ቦርሳሽን ያዥ። ቀጥይ።
ሰላም እንደምናችሁ ውድ የፕሮግራማችን ታዳሚዎች፣ ዛሬ በአይነቱ ልዩ የሆነ የስዕል አውደ ርዕይ ይዘንላችሁ መጥተናል። ዳኞችም ቦታቸውን ይዘዋል፣ ታዳሚዎችም አሉ። የተለያዩ ስዕሎች ደግሞ ተዘጋጅተዋል። እነሱን በማየት ፕሮግራሙን እንጀምራለን። እስከዛ ስዕሎቹን እየተመለከታችሁ ነብዩ በሙዚቃ ያዝናናናል። ወደ ነብዩ እንሄዳለን።
አመሰግናለሁ ዳኞችና ክቡር ተመልካቾች። ከአምናው ካልተማርኩኝ ተመልሼ እኔ ዛሬንም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካልሆነ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈየድ አሃ የታገለ የካብኩትን አደብ ባለማወቅ ስገነባው ፈርሶ ባጠራው ቆሸሸን እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለ እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን አወከው። አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ሚስጥሩ ምን ይሆን? አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ የታገለ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ የታገለ መቁረጥ ከተሳነኝ ምን ይደረግ አውቆ እንዳላወቀ ይበለው ምን አለ ልቤንማ ዳግም ከወደቀ ቁስሌም ላይ ጠገን የበፊቱ ጠባሳው ላይ ጠፋ ከተመለስክበት ሞኙ ልቤ በል እንግዲህ ጥፋ። በትካዜ ብሩሽ በሐሳብ ሸራ ላይ ስስል ከረምኩና ሳሳምርሽ ህልም ደም ሆንሽና ዛሬም የለሽ።
እንደማንገናኝ ልቤ።
ክቡራትና ክቡራት ቆይታችሁ አሪፍ እንደሆነ ተስፋ አደርጋለሁ። አሁን ወደ አጓጊው የስዕል ውድድር እንሄዳለን። ዳኞች focus እንድታደርጉ እየጋበዝኳችሁ፣ የስዕል ተወዳዳሪዎች ደግሞ ስዕላችሁን እንድታቀርቡ እጋብዛችኋለሁ። ዳኞች እንግዲህ የመጀመሪያ ተወዳዳሪያችን ሄቨን ነች። ወደ ሄቨን እንሄዳለን። ስራዋን ታቀርብልናለች። ሄቨን ወደ መድረክ።
እሺ፣ ስሜ ሄቨን ደሳለኝ ይባላል።
በጣም እናመሰግናለን። አሁን ደግሞ ወደ ቀጣይ ተወዳዳሪ እንሄዳለን። ቀጣይ ተወዳዳሪያችን ሳምሪ ነች። አንዴ ለሳምሪ ሞራል እንሰጣለን።
እሺ፣ አመሰግናለሁ። እኔ ይዤላችሁ የቀረብኩት ስዕል ይሄ ነው። ይህ ስዕል የሚያመለክተው የእናትና የልጅን ፍቅር ሲሆን እናት በየትኛውም በኩል በየትኛውም ጊዜ ልጇን ተንከባክባ እንደምትይዝ የሚያሳይ ስዕል ነው። አመሰግናለሁ።
አሁን ደግሞ ወደ ተማሪ ሶምሶን እንሄዳለን። ታዳሚዎቻችን
እሺ፣ አመሰግናለሁ። ሳምሶን ኪሮስ እባላለሁ። ይህን ስዕል ይዤላችሁ የቀረብኩት ያው የራሴን ሕይወት ይገልጻል ብዬ ስላሰብኩኝ ነው። በህይወት መጥፎ አጋጣሚ እኔና ቤተሰቦቼ ላይ የመኪና አደጋ ደርሶ ነበረ። በዛ ሙሉ በሙሉ በሚባል ሁኔታ ትውስታዬን አጥቼ ነበረ እና እንደ አዲስ የህይወቴን መንገድ እያሰመርኩና እየሰራው ስለሆነ ይህንን ስዕል አቅርቤላችኋለሁ። እና እዚህ ጋር ያለው ጨለማ ያው ህይወቴ ላይ ያጠላውን ጨለማ በአዲሱ የብርሃን መንገድ ተስፋዬን ለማሳየት ስል የሳልኩት ስዕል ነው። ያው ይሄ እኔ ነኝ። ይሄ የአዲሱ የተስፋ መንገዴ ነው እና አመሰግናችኋለሁ።
እንግዲህ ተመልካቾቻችን ፕሮግራም እንዲህ እያለ እዚህ ደርሷል። ተማሪ ሳሚ ያቀረበውን ስዕል አይታችኋል። አሁን ደግሞ ወደ ተማሪ ሰሎሜ እንሄዳለን። ተማሪ ሰሎሜ ውድድሯ ላይ የምታቀርበውን ስዕል ይዛልን ትመጣለች። ሰሎሜ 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 የለችም። ተወዳዳሪ ሰሎሜ የለችም መሰለኝ።
አለሁ።
እንግዲህ ተመልካቾቻችን እንደምታዩት ተወዳዳሪ ሰሎሜ መታለች። ዳኞችም ተወዳዳሪ ሰሎሜ መታለች። ሰሎሜ ስራሽን እንድታቀርቢ ጋብዝሻለሁ። አመሰግናለሁ። አንዴ አጨብጭቡላት።
እንዴት መጣች?
እሺ፣ ስላረፈድኩ ይቅርታ እየጠየቅኩኝ ሰሎሜ ገብሩ እባላለሁ እና ያዘጋጀሁት ስዕል በአንድ ገጽታ ሁለት ማንነት ያለው ሲሆን ልክ አንድ ሰው እንዳለው በአንድ የሚያዩበት አይን አንድ አፍንጫና ሁለት የተለያየ ከንፈር ወይም አፍ አድርጌ ነው የተጠቀምኩት። እንደዛ ያደረግኩበት ምክንያት አንድ ገጽታ ኖሮት ግን በተለያየ ማንነት ማለት ጥሩንም መጥፎንም የሚዘራ ሁለት ማንነት ያለው ሰው።
በብዛት ኢትዮጵያ ውስጥ እንደዚህ ስንጠቀመው አይታይም እና የምን ሀገር style ነው የተጠቀምሽው?
አዎ፣ ይሄንን style የተጠቀምኩት በብዛት የኩባ አገር style ነው። በብዛት እዛ ነው የሚጠቀሙት እና ከዛ ነው ይሄን style የተጠቀምኩት።
ሰሎሜ፣ የሰራሽው ስራ በጣም አሪፍ ነው። ምን አይነት style ነው የተጠቀምሽው?
Okay፣ የተጠቀምኩት በብዛት geometric shape ኦችን ተጠቅሜ ነው የሰራሁት።
የት ጠፍተሽ ነው?
በኋላ እነግርሃለሁ።
እያት ከስር ከስሩ ስትል።
ማን ከፍቶላት ነው?
ምኑን?
በሩን ነዋ። ቆልፌባት እኮ ነበር።
መቼውን ነው?
አዎ።
ከዛስ?
ከዛማ ያው መጣቻ። ያው ጨዋ ጨዋ ከፍተውላት ነው የሚሆነው። እሺ መክፈቱን ክፈቱላት። ሌላ ስልክ መጣች።
የመወዳደር ክፍል አይደለም እንዴ?
ኧረ አይደለም፣ አበላሽቼባት እኮ ነበር።
ማሸነፍሽ ነው በቃ።
ያንተ እያለ ተው እባክህ።
ያንቺ ላይ ዳኞቹ እንዴት ተመስጠው ሲሰሙ እንደነበር አልሰማሽም?
ያንተ ላይ ባልገኝም ግን ደግሞ ከሳልከው አንጻር መገመት አይከብደኝም።
በስዕልም ቢሆን እኮ የአንቺ ግሩም ነው።
አሁን ወደ ዘፈን ግብዣ እንሄዳለን። ተጋበዙልኝ።
አንቺም አሸወድሽ።
እንዴት?
ኧረ እባክሽ አብረሽኝ ስትስይ የነበረው ስዕል የት አለ? ያንን እዛ አስቀምጠሽ ይሄን የመሰለ ስዕል ዱብ አደረግሽ አይደል?
እንደዛ አይደለም ሳሚ፣ አስረዳለሁ። እሱን
ንገሪኝ።
ያኛው ተበላሽቶብኝ ነው።
ምን አበላሸው?
ነቀዝ።
ነቀዝ?
እነግርሃለሁ።
ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤም ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያኔ አይ ደስታን ሳይ የኔ ሆና ያበረዶ ጓዳዬ ሞቃ አልጋዬ አይ ደስታዬ።
ታዲያ ከየት አምጥታ ነው? እኔ ምን አቅላታለሁ? ይቺ ቡዳ ደግሞ በጣም ነው የሚያምረው። ማለት ከአንቺ ነው የመጣው። ዛሬ ብቻ ላሸንፍ፣ ራሷ ላይ ነው የምጨምርባት። የበላይነቴን አስቀጥዬ እቀጥላለሁ።
ልክ ነሽ ጓደኛዬ። ሲጀመር እኮ በቃ ታውቋል። አንቺ ነሽ አሸናፊ።
ሆዴ ባዶ እንዲቀር ደስ ብሎኝ።
በጉጉት ሲጠበቅ የነበረው ፕሮግራም እንግዲህ አሁን ማገባደጃው ላይ ደርሷል። ዳኞች ውጤት አሳውቀውኛል። በጣም ብዙ ተማሪዎች እዚህ ውድድር ላይ ተፎካክረዋል፣ ተወዳድረውም ነበረ እና የዛሬው በጉጉት ሲጠበቅ የነበረው ውድድር አሸናፊ የሆነችው ተወዳዳሪ ሰሎሜ ነች።
ተማሪ ሰሎሜ እንኳን ደስ ተማሪ ሰሎሜ እንኳን ደስ አለሽ። ተማሪ ሰሎሜ እንኳን ደስ አለሽ። ማስተላለፍ የምትፈልጊው መልእክት ካለ እኔ መድረኩን እለቅልሻለሁ።
እሺ ኒቆ፣ አመሰግናለሁ። አሸናፊነት ለአሸናፊዎች።
ያው እንግዲህ ተመልካቾቻችን በጉጉት ሲጠበቅ የነበረው ፕሮግራም በዚህ ተጠናቋል። ስለመጣችሁ እናመሰግናለን። ዳኞችም እናመሰግናለን። ሁላችሁም አንዴ ለራሳችሁ አጨብጭቡ።
ሴትዮ፣ ሰው ባለበት ችግር አትፍጠሪ።
ሰው ከምንም አያድንሽም።
ሳምራዊት፣ አርፈሽ ሂጂ።
እንድታርሽኝ አልፈቅድልሽም።
ምንድን ነው መዋረድ ነው የፈለግሽው?
እንዴት ነው የምታዋርጂኝ? እባክሽ።
ሌባ ነሽ ብዬ።
ሌባ ነው ያልሽው?
አዎ፣ ሊያውም ልብ አድርግ ሌባ።
ምንድን ነው የምትዘባብጂው?
ኧረ ፈሪ
እኮ ለምንድን ነው እኔ ሳምሬት የማፍራት?
የሰው ስዕል ሰርቀሽ የኔ ብለሽ ስላቀረብሽ።
ምንድን ነው የምትይው አንቺ እብድ?
የህፃኗ ስዕል የማን ነው? ተናገሪያ።
የኔ።
መች ጀምረሽ ምትሲውን?
እንደምስል ማሳወቅ አለብኝ ላንቺ?
ለማወቅ አንቺ እስክትነግሪኝ መጠበቅ ቀሽም አይነት አይደለሁም።
ሰሚኛለሽ? እኔን ለማሰናከል ይሄ በቂ አይደለም። አሸንፍሽ አይደለ? ጥርግ ብለሽ ውጪ።
የገዛ ስዕሌን የኔ ነው ብለሽ ተመጻደቅሽበት አይደል?
የቱ ስዕል?
ይሄ ስዕል።
ምን ሆነ ይህ ስዕል?
ማን የሳለው?
እኔ ነኝ። ስሙን አታይም ከጀርባ?
እኔው ከጀርባ። በዚህ ልክ ነው የቀመራችሁት? ጥሩ ነው። ቆንጆ ሞክራችኋል። ይሄስ? ሲጀመር ይሄ ብቻ አይደለም። ሙሉ አውደ ርዕዩ ላይ የነበሩ ስዕሎች አንዳቸውም ያንቺ አይደሉም።
ሴትዮ
ዝም ብለሽ አዳምጪ። ዛሬ በግላጭ ነው የተያዝሽው። ዝም ብሎ ማዳመጥ ብቻ ነው የምትችይው። እንዲህ ብለሽ አፍሽ እንዳትከፍቺ ገባሽ? ከልጅነት ጀምሮ የኔ የሆኑ ነገሮች ስታሳጂ ስትቀሚ ያደግሽ። ልጅ እያለን አሻንጉሊቴን፣ አሁን ደግሞ ስዕሌን። ልጅ እያለን አሻንጉሊቴን እንዴት አድርጌ እንድትቀበልኩሽ ታስታውሻለሽ። ልጅ እያለን አሻንጉሊቴን እንዴት አድርጌ እንድትቀበልኩሽ ታስታውሻለሽ። ልጅ እያለን አሻንጉሊቴን እንዴት አድርጌ እንድትቀበልኩሽ ታስታውሻለሽ።
በቃሽ! በቃሽ!
አሁን ስዕሌ እንዴት አድርጌ ልቀበልሽ?
በቃሽ!
ንገሪኛ። ይሄ የቅናት አባዜሽ ገና ያቅበ
በቃሽ! ሳምሪ፣ ሳምሪ፣ ውጡ፣ ውጡ፣ ሁላችሁም ውጡ፣ በቃ። ሳምሪ፣ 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 ሜሪ።
በቃ ሰሎሜ ብትሄጂ ይሻላል።
ለምንድን ነው የምሄደው?
ተማሪውን እያየሽው።
ስለ ሰው የሚያስጨንቀኝ ይመስላል ሳሚ?
አዎ ሰሎሜ ብትሄጂ ነው የሚሻለው።
እኔ ነኝ እንዲያጠፋሁት? ምንድን ነው የምትሉኝ?
አይደለሽም፣ ግን ነገሩን በቃ ለማብረድ እኮ ነው።
ወዴትም ንቅንቅ አለ። የነገሩ መብረድ ካሳሰባችሁ ቀድሞውንስ እንዲህ ስንጫጫ ለምን ዝም አላችሁ? ንገረኛ።
ይውጣላችሁ ብለን።
ተው እባክህ።
ማንም ሰው አያስፈልግም፣ አያስፈልግም አልኩሽ።
ተው እባክህ፣ እንዲወጣልን ሆን ብላችሁ ትጠብቁት ነበር ይህን ጊዜ አይደለ? ንገረኝ።
ለምንድን ነው የምጠብቀው?
እሱን አንተና ኒቆዲሞስ ንገሩኝ እንጂ።
ያልሆነ ነገር አታውሪ።
የታለሽ የምተዋወቃት እንግዳ እሱ አይደለች? ሊያውም በገዛ ስዕሌ። ይህ ሁሉ ግርግር ሲፈጠር ዝም ብላችሁ ማየቱ፣ ይህን ሁሉ እያወቃችሁ ዝም ብላችሁ መቀመጣችሁ፣ በኋላ ይህን ሁሉ ግርግር ሲፈጠር ቁጭ ብሎ ለማየት እንጂ ሌላ ምን ምክንያት አለ? እና ደስ አላችሁ? ተሳካላችሁ አይደል?
ሰሎሜ፣ ሁሉንም ያደረግነው ነገር እውነታውን ለመጋፈጥ ነው።
የምን እውነታ?
ያንን ሁሉ ጊዜ ስዕሉ ያንቺ እንደሆነ ስንጠይቅሽ ለመቀበል ፈቃደኛ አልነበርሽም። ታዲያ በዚህ መሀል ሳምሪ የኔ ነው ብላ መጣች። እንደዛ ብትልም ውስጤ ግን አንቺ እንደሳልሽው ይነግረኝ ነበር።
ታዲያ ይሄ ሁሉ ለምን አስፈለገ?
ስሜን እይ ብላኝ ስሞቹን check ሳደርግ የገዛ ስዕሌ ላይ የእሷን ስም አገኘሁ።
እንዴት እንዴት?
እንጃ ብቻ ስዕሉ የማን እንደሆነ አላየችም ነበር። ሲመስለኝ የህፃኗ ስዕል ላይም የእኔ ስዕል ላይም ስሟ ተጽፏል።
ቅሌታም።
እና አላምንም ስትይ እሷን በድርቅናዋ ስትቀጥል ፊት ለፊት ልናጋፈጣችሁ ወሰንን።
በእኔ ላይ የመወሰን መብት ማን ሰጣችሁ?
በአንቺ ህይወት ሳይሆን በሁኔታዎች ነው የወሰንነው።
ምን ብለህ ነው ልታስተዋውቀኝ አስበህ የነበረው?
ሰሎሜ፣ ሁሉንም ነገር እንርሳው በቃ። ዋናው ነገር የአንቺ መሆኑ መረጋገጡና ስዕልሽ መመለሱ ነው።
ደስ አለህ?
ለምን?
ሰዓሊዋ እኔ እንደሆንኩ ስላወቅክ።
መጀመሪያም እርግጠኛ ነበርኩ። እሱን ከኔ በላይ ታውቂያለሽ።
ድርቅናህን እወደዋለሁ። ለነገሮች እስከ ወዲያኛው የምትገፋው ነገር ያስደስተኛል። የኔ አይደለም ብዬ ስደርቅብህ የነበረውን የሁሉ ጣጣ እንዲመጣ ብዬ ሳይሆን ለነገሮች ስልቹ መሆንና ለመሆንን ለማወቅ ነው። ምክንያቱም ገና ሰፊ የህይወት ምዕራፍ ትጋፈጣለህ።
ምን አይነት?
ጀምረኸዋል። ጥሩም እየሄድክ ነው። ጥቂት ነው የሚቀር። ልቦና በዚህ መልኩ መቃኘቱ ጥሩ ነው ብዬ ነው የደረግኩት። እሺ ይቅርታ።
ሰው ሳሚ ተብዬ መጠራት እችላለሁ ማለት ነው?
እንዴታ! ምን ጥያቄ ያለው ሳሚ?
እንኳን ደስ አለሽ ደግሞ።
አመሰግናለሁ።
አታለሽ ነው ያሸነፍሽ።
ኧረ እኔ አላታለልኩም ሳሚ።
እንዴ ቆይ ሙስና ምናምን አለው እንዴ?
ቀላል አለው ኒቆ።
ንገረኛ። እዚሁ ነው ለአንተ ነጥቄ የምሰጥ።
እንዴ ጓደኞች መተባበር።
ንገረኝ ሳሚ ንገረኝ።
ልትወዳደርበት የነበረው ስዕል ሌላ ነበረ።
አሃ ከዛ ሌላ ስዕል ይዛ መጣች። እንደዛ ነው?
አዎ አብረን ስንስል ነበር።
ሸወደችክ።
ቀላል አታለለች።
አረ እንደዛ አይደለም።
እና ምንድን ነው?
ቅድም እንዳልኩ ነው፣ ተበላሽቶብኝ ነው።
ነቀዝ በልቶብሽ ነው?
አዎ።
አይ ከምር ግን ንገሪኝ።
ሳምሬት ትመስለኛለች። ስዕሌን ላመጣ ስገባ ስዕሉ እንዳልነበረ ሆኖ ተበላሽቷል እና ተቀዳዷል።
ምን? ከዛስና?
ከዛማ እንደዚህ አይነት ነገር ይፈጠራል ብዬ እንደ ሁለተኛ ያስቀመጥኩት ስዕል ነበር። እሱን ይዤ ልወጣ ስል በሩ ዝግ ነው።
ዝግ ነበር?
አዎ ከውጪ ተዘግቶ ነበር።
ማን የዘጋው?
ጥያቄ የለውም ሳምሪ ናት።
Okay፣ ለዛ ነው የጠፋሽው?
አዎ ስዕሉ የተቀየረው በዛ ምክንያት ነበር።
እና ማን ከፈተልሽ?
እኔ።
አዎ እሱ ነው። ይቅርታ ቅድም ሳላመሰግን።
ችግር የለም። አሸንፍሻለሁ። እንኳን ደስ አለሽ።
አዎ አመሰግናለሁ በድጋሚ።
ሳሚ እንዴት ነህ?
ደህና ነኝ።
ትተዋወቃላችሁ ማለት ነው?
ከአንቺ ጋር አልተዋወቅንም። ሮቤል እባላለሁ።
ሮቤል?
አዎ ሮቤል። ምን ነው?
የሆነ ቦታ አውቃለሁ ልበል ወይ ስሙን አውቀዋለሁ?
አዎ ታውቂዋለሽ። በቅርቡ ደግሞ እኔንም በደንብ ታውቂኛለሽ። ሳሚ አትጥፋ። በቅርቡ ብዙ እንጫወታለን።
የት ነው የማውቀው?
በአሸሽ ምክንያት የታሰረው ልጅ።
Okay፣ ያኔ ዳይሬክተሯ ስትል ነበር።
አዎ በቃ እሱ።
መከተልሽ የኔ ቆንጆ።
እናም እንፈላለጋለን እና በማንኛውም መንገድ እንጠላለፋለን።
ምንድን ነው ምክንያቱ?
በሰፈር ጠብ የተጀመረ ነው።
አድጎ እዚህ ደረሰ።
አዎ፣ እናም በየጊዜው ለማደርገው ነገር እንቅፋት እየሆነ አስቸገረኝ። ሁሉንም ነገር ያከሽፍብኛል፣ ሁሉንም ማድረጋቸው ነው። ታዲያ በመጨረሻ አሽሽ እንደሚጠቀም ሳቅ እዚሁ ግቢ ውስጥ እጅ ከፍንጅ አስይዤ አስባረርኩት።
ከዛስ?
ያው ታገደ፣ ታሰረ ምናምን። ያው አሁን ፈተውታል፣ ተመለሰ።
ደስ የሚል ነገር የለውም ሳሚ። መቼም አመጣጡ እንደነበረ ዝም ብሎ ሊቀጥል እንዳልሆነ ታውቃለህ።
እኮ ንገሪልኝ እስኪ። እኔንም ሊቀበለኝ ፈቃደኛ አይደለም።
የነገሩን ጠጣርነት ሳልረዳ ቀርቼ እኮ አይደለም፣ ግን ማድረገው ነገር ባለመኖሩ ነው።
እንዴት ነው ምንም አታደርገው?
ጦርና ጋሻ ታጥቄ እንድዋጋ ነው እንደፈለጋችሁ እናንተ ሰዎች?
ማን እንደዛ አለክ?
እና
ተጠንቀቅ። በቃ ግራና ቀኝህን እይ።
እሱማ ግድ ነው።
በቃ ያን ነው የምንልህ።
እሺ ተቀብያለሁ።
በሉ በቃ እንሂድ። ሳሚ በትብታ እንወዳደር ብሎም እንዳሸንፍ ስለረዳኝ አመሰግናለሁ።
ኧረ ችግር የለውም። ባይሆን ከሽልማትሽ ታቋድሻለሽ።
ችግር የለውም። በሉ ቻው።
እሺ። በእንደዚህ አይነት ቀን ይመጣል።
ተው እባክህ፣ ለማስፈራራት ነው።
እኮ እኔ ሳሚ ፈርቼ።
ምንም ቢሆን መጠንቀቅ ያስፈልጋል ጓደኛዬ።
እሱማ ልክ ነህ። በቃ እንሂድ።
ምን አለ? በጣም ደንግጧል። ገና ምን አይቶ ይርበደበዳታል። እኔ ሮቤልን ማንም ገደል ከቶ እየሳቀ አይኖርም።
ምንም ማድረገው ነገር የለም። እሱ ካልመጣብኝ ምንም ማድረገው ነገር የለም ነው የሚለው።
አሪፍ ነዋ። ድንገት መጥቼ ጃስ ስለው ይገባዋል።
የምናደርጋቸው ነገሮች የተጠኑ መሆን አለባቸው። ታውቃለህ፣ ማንም ሰው ማለት ነው እኔ እናንተ እንደምንተዋወቅ ማወቅ የለበትም።
ሳምሬት ታውቃለች አይደል?
አዎ፣ እሱ አወቅሽ ማለት ደግሞ እነዛም ሴቶች ማወቃቸው አይቀርም።
እንግዲህ አንዱን መቀበል ነው።
Hello ሪች፣ እንዴት ናችሁ? አለሁልሽ እናት። እኔማ ቤት ነኝ፣ በጣም ደብሮኛል። እዛው ናችሁ? እሺ በቃ መጣሁ እናቴ።
ቆይሽ ምንድን ነው እርምጃችን?
አንተ ንገረኝ እንጂ መቼም ልጁን ከኔ በልጥ የምታውቀው አንተ ነህ፣ የአክስቴ ልጅ።
ምን መሰለ ሳሚ ሰሎሜን ይውደዳት አይውደዳት እርግጠኛ መሆን አልቻልኩም። ከአንድም ሁለቴ እንደሚወዳት ላወጣጠው ሞክሬ ነበር፣ ግን ምንም ሳንስማማ ተጣልተን ነው ያበቃ ነው። ሆነም ቀረ ሰሎሜ ትንሽ ክፍተት ከሰጠችው ያለምንም ሁኔታ ይጠቀልላታል።
አንተ ደግሞ ሰሎሜን ትወዳታለህ አይደል?
አዎ።
ስለዚህ ሳሚን መመንጠር ነው የሚያስፈልገው።
አዎ።
ታዲያ እሱማ የኔ ፍላጎት አይደል?
በኢየሱስ ቀላል።
አይ አሁንማ ደህና ነሽ?
አዎ ደህና ነኝ እናቴ።
እኔ ቆንጆ ደባበርሽ አይደል?
ቀላል ቤቱን ሊበላኝ።
እኛም እኮ ከዛ በኋላ ወደ ቤት አልሄድንም።
እንጠራሽ ነበር እኮ ትንሽ ራፊ ብለን ነው ዝም ያልሽ።
አጣሪም ነበረ።
እንዴ ሳሚ እንደዛ ሆነሽ እያየሽ እንዴት እንጥራሽ?
ታዲያ በዚህ መሀል ሰሎሜ ላይ ምንም ነገር እንዲደርስባት አልፈልግም።
አታስብ፣ አነጣጥሬ ነው የማጠቃው። እያወከኝ።
መልካምሽ፣ ምንድን ነው የሚደረገው?
ሰው ሁሉ ከቦ ሲያይን ነበር አይደለም?
አዎ ግን ታቸው እባክሽ።
ለነገሩ አሁን ምን አመጣለሁ? ስሜ እንደሆነ ብን ብሎ ጠፍቷል።
ነገር ሁሉ ለበጎ ነው ሳምሪዬ። መታገድሽ እኮ ቆንጆ ሆኖልሻል።
አዎ ቆንጆ ነው። ወሬውን አሳልፈሽ ትገቢያለሽ።
አዎ የኔ ቆንጆ፣ ሁሉንም ነገር እንደ አዲስ ጀምሪያለሽ። አዲሷን ሳምሪ ታሳያቸዋለሽ።
የኔ ውድ ጓደኞች እናንተ ባትሆኑ ምን ይውጠኝ ነበር። ወዳችኋለሁ።
እንደ እባብ ቅጥቅጥ አድርገን ዛፍ ላይ እናንጠለጥለዋለን።
ይሻላል።
አዎ የአክስቴ ልጅ። ምን ነው አዘንክለት እንዴ?
ምንም ቢሆን እኮ ጥሩ ጊዜዎችን አሳልፈናል።
አሁን ግን አንተም የራስህ ዓላማ አለ። ለዓላማ ደግሞ ቆራጥ መሆን አለብህ።
አውቃለሁ።
ትወዳታለህ አይደል?
አዎ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ስለዚህ ቁረጥ፣ ወስን። እኔ እንኳን ከዓላማ ላሰናክል ብሞክር አመድ አድርገኝ እለፍ። ይሄን ያህል ለዓላማ መጀገን ያለብህ።
ገባኝ።
እንዲህ ነው እንጂ አክስቴ ልጅ።
የባለፈውን ጉዳይ እንዴት አደረግሽ?
የትኛውን ጉዳይ?
ኒቆን ያዝኩት ምናምን ያልሽን ነው።
እሱ እኮ ጠቃሚ ነገር አይደለም።
ኧረ ንገሪኝ ሳምሪ።
ባለፈው ኒቆና ሮቤል ሲያወሩ አይቻቸው ነበረ።
ሮቤል ተፈታ እንዴ?
እንዴ? አዎ አስታውሳለሁ። ግቢ ውስጥ አይቼዋለሁ። አይቼዋለሁ።
አዎ ተፈቷል ማሬ።
እና ታዲያ ከኒቆ ጋር ምን ይሰራል?
እንጃለት ሳሚም አያውቅም፣ በድብቅ ነው።
ከሱ ተደብቆ ነው እንደዚህ የሚያደርገው?
አይገርምሽም?
ምን አስበው ነው?
ስማ፣ ባለፈው ሳምሬት ካየችን በኋላ አብረን እንድንሰራ አስባለች።
ዌልካም በላት።
ሳሚን ትወደዋለች።
ምን አገባን ታዲያ? እሷ ወደደችው አልወደደችው።
ሳሚን ግን እንድንነካው አትፈቅድልንም።
እኔ ሮቤል ነኝ ለማደርገው ነገር አንዲት ሴት ፍቃድ እንድሰጠኝ የምጠይቀው?
ትወደዋለች ነው ያልኩ። በሆነ ነገር ወይም በሆነ ቴክኒክ ነው እንጂ።
አያገባኝም። ከፈለገች አብሬው እቅጣታለሁ። ለማንም አልመለስም።
እንጃ። ዞሮ ዞሮ ሳሚን የኔን ለማድረግ ነበር የተነጋገርነው። ኒቆ ደግሞ ሰሎሜን የራሱ ለማድረግ ነበረ።
ነበር ማለት?
አሁንማ የተው መሰለኝ። እኔም ትቼዋለሁ።
እንዴ ይሄን የመሰለ እድል ትቼዋለሁ?
የምን እድል?
እንዴ እሱ ሰሎሜን ከያዘሽ ታዲያ ምን ፈለግሽ?
እሱማ ግን
ምንም ግን ብሎ ነገር የለም። አብራችሁ መስራት አለባችሁ።
እርግጠኛ ነሽ ሪች?
አዎ ሳምሪ፣ ባለቀ ሰዓት እኮ ፀሐይ እየወጣ ነው።
እና ምን ላድርግ?
እንደውም ደውይለትና አግኝተሽው አውሪው።
መቼ? አሁን?
አዎ።
ይሻላል።
ብቻ ችግር የለውም። የእሷ ጉዳይ አያስጨንቀን።
አዎ ሳሚ ላይ እናተኩር።
ደወለች።
ማ?
ሳምሬት።
አንሶ አንሶ loud አድርጎ።
Hello ኒቆ።
Hello።
እንዴት ነክ?
አለሁ። እንዴት ነሽ?
ይመስገን። በባለፈው ጉዳይ ላወራ ፈልጌ ነበረ።
እሺ። ሸገር መናፈሻ ነው፣ መምጣት ትችያለሽ።
አዎ እመጣለሁ። እሺ በቃ።
በቃ ሂጂና አግኚው። ከዛ በኋላ ነገሩን ቆንጆ እናደርገዋለን።
እሺ የኔ ቆንጆ በሉ በቃ ቻው።
Bye
Bye።
አይ ምን ያደርግልናል የእሷ መምጣት?
ሳሚን የምናጠምደው በእሷ ነው።
እንዴት?
እሷ እንድትቀጥረው እናደርጋለን።
ከዛስ?
ስራችን እንሰራለና።
ትምጣ።
እንዴት ናችሁ?
እንዴት ነሽ ሳምሪ?
ሮቤል።
ሳምራዊት።
እንዴት ነክ?
አለ። እንዴት ነሽ?
ወደ ጉዳያችን ንግባ።
ይቻላል።
ይቅርታ ግን ከዚህ ነገር ጋር የሚያገናኘው ምንድን ነው?
ቀስ ብሎ ይገባሻል።
ይቺ በግ ሁሉም ወደ ነዳት ዝም ብላ ነው የምትነዳው።
ምን ነክቷታል ግን?
ይህን የመሰለ ድል ታስመልጠኝ ነበር እኮ።
እንዳለችው ሳሚን የራሷ ቢያደርጉላት።
ማ ሳሚ ነው ከዚህ ሁሉ ነገር በኋላ ከእሷ ጋር የሚሆነው? በጭራሽ። ባይሆን ያኛው ሰሎሜን ውሰድልኝ።
ምንድን ነው የታሰበው?
ሳሚን ለብቻው ማግኘት አለብኝ።
ለምን?
እሱ የኔ ጉዳይ ነው።
ኒቆ፣ በዚህ ጉዳይ ሳሚ ላይ ምንም አይነት ነገር እንዲደርስ አልፈልግም።
ምንም አይደርስም።
እኮ ለምንድን ነው የፈለግከው?
ላወራው ነው። በሱ ምክንያት እንድታሰብኩ ታውቂያለሽ አይደል?
እና
እናም ከዚህ በኋላ እንደዚህ አይነት ነገር ቢያደርግ ህይወቱን ልነጥቀው እንደምችል እንዲያውቅ ነው። በቃ አላ ለማስጠንቀቂያ ያለው።
እራስ አታገኘውም ታዲያ?
ኒቆ።
ሳምሪ፣ ለሱ ተይለት በቃ። አንቺ ብቻ ሳሚን አምጪው።
እንዴት አድርጌ?
የድሮውን ነገር እነግርሃለሁ ብለሽ።